ለቸኮለ የሐሙስ መጋቢት 29 2014 ዓ.ም የዛሬ ኒውስ አበይት ዜናዎች። የኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን ስድስተኛ መደበኛ ስብሰባውን እያካሄደ ይገኛል። ምክር ቤቱ እያካሄደ ባለው ስብሰባ የምክር ቤቱን አንደኛ ዓመት የሥራ ዘመን አምስተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ አጽድቋል። በተጨማሪም የኢትዮጵያ መገናኛ ብዙኃን ባለስልጣን የሥራ አመራር ቦርድ አባላትን ሹመት አጽድቋል። በዚህ መሰረትም አምባሳደር ሬድዋን ሁሴን ከውጭ ጉዳይ ሚኒስቴር ሰብሳቢ፣ አምባሳደር ናሲሴ ጫሊ ከቱሪዝም ሚኒስቴር ምክትል ሰብሳቢ፣ አምባሳደር ሐሰን አብዱልቃድር ከዲሞክራሲ ስርዓት ግንባታ ማዕከል አባል፣ ዶክተር አጋረደች ጀማነ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር በድሉ ዋቅጅራ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር መሳይ ገብረ ማርያም ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር ወዳጄነ ማዕረነ አማካሪ አባል፣ ቀሲስ ታጋይ ታደለ ከሃይማኖት ተቋማት አባል፣ ኡስታዝ ያሲን ኑሩ ከሃይማኖት ተቋማት አባል ሆነው ሹመታቸው በ11 ተቃውሞ በ17 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። የሚኒስቴሮች ግብረ ኃይል በአማራና አፋር ክልሎች እያካሄደ ላለው የሰብአዊ መብቶች ጥሰት ምርመራ ከ74 ሚሊዮን ብር በላይ በጀት ማጽደቁን በድረገጹ አስታውቋል። ሆኖም ንዑስ ኮሚቴዎቹ በትግራይ ምርመራ ማድረግ እንዳልቻሉ ገልጧል። በግብረ ኃይሉ ስር የተዋቀረው የወንጀል ምርመራና ማስቀጣት ኮሚቴ የህወሓት ታጣቂዎች በሁለት ክልሎች በፈጸሟቸው ወንጀሎች ዙሪያ ያሰባሰባቸው መረጃዎች ክስ ለመመስረት የሚያስችል ደረጃ ላይ ደርሰዋል። ግብረ ኃይሉ ሁሉም ንዑስ ኮሚቴዎች ለ3 ወራት ያከናወናቸውን ተግባራት ገምግሟል። የኢትዮጵያ ሰብአዊ መብቶች ኮሚሽን፣ አምኒስቲ እና ሂዩማን ራይትስ ዎች ስለ ምዕራብ ትግራይ ያወጡት የከባድ ወንጀሎች ምርመራ ሪፖርት ኮሚሽኑ ቀደም ሲል በወልቃይት ማይካድራና በምዕራብ በሌሎች አካባቢዎች በአማራና ትግራይ ብሔር ተወላጆች ላይ በተፈጸሙ ወንጀሎች ዙሪያ ካደረገው ምርመራ ጋር የሚጣጣም እንደሆነ በድረገጹ ገልጧል። ኮሚሽኑ አክሎም ሁሉም ወገኖች ተጨማሪ ማፈናቀል እንዲያቆሙ፣ ተፈናቃዮች ወደ ቀያቸው በሚመለሱበት ሁኔታ እንዲመቻችና የወልቃይት ይገባኛል ውዝግብ ዘላቂ መፍትሄ እንዲያገኝ አሳስቧል። ኢሰመጉ በኦሮሚያና ሲዳማ ክልል አዋሳኝ ቦታዎች መጋቢት 25 በተፈጠረ ግጭት አምስት ሰዎች እንደተገደሉና በ15 ሰዎች ላይ ደግሞ የአካል ጉዳት እንደደረሰባቸው በወጣው አዲስ መግለጫ አስታውቋል። ግጭቱ የተፈጠረው ከኦሮሚያ ክልል የተነሱ ታጣቂዎች በሲዳሞ ጭሪ ወረዳ አንድ የሲዳማ ሽማግሌ መግደላቸውን ተከትሎ ሲሆን በግጭቱ ነዋሪዎች ተፈናቅለዋል። ኢሰመጉ ሁለቱ ክልሎች ችግሩን በቶሎ በሰላም እንዲፈቱ ጠይቋል። በደቡብ ክልል ኮንሶ ዞን አማሮ ልዩ ወረዳ ከኦሮሚያ ጉጂ ዞን የተነሱ ታጣቂዎች ግድያ መፈጸማቸውንም ኢሰመጉ ገልጿል። ኢሰመጉ መንግስት የዜጎችን ሰብአዊ መብቶች ማስከበር አልቻለም በማለት ወቅሷል። በባህር ዳር ከ2000 በላይ ደቀ መዛሙርት የሚማሩበት የአብነት ትምህርት ቤት ሙሉ በሙሉ ወደመ። በባህር ዳር ሰላም አድርጊው ቅድስት ማርያም ቤተክርስቲያን በተነሳ የእሳት አደጋ ከ2000 በላይ ደቀ መዛሙርት የሚማሩበት የአብነት ትምህርት ቤቱ ሙሉ በሙሉ መውደሙን የተዋሕዶ ሚዲያ ማዕከል ዘግቧል። የአደጋው ሁኔታ አስመልክቶ ከሰላም አድርጊው ቅድስት ማርያም የአቋቋም መምህር የኔታ ፍሬ ስብሐት እንደተናገሩት ትላንት ከሌሊቱ 6 ሰዓት ጀምሮ አደጋው መከሰቱን ጠቁመዋል። አክለውም ትክክለኛው የአደጋው መንስኤ እየተጣራ የሚገኝ መሆኑንና በጉዳቱ የመማሪያ አዳራሾችን ጨምሮ ከ2000 በላይ የሚሆኑ ደቀ መዛሙርት መኖሪያ ቤቶች መውደማቸውን የገለጹት በአደጋው ሁለት ተማሪዎች ላይ ጉዳት የደረሰ ሲሆን በአሁኑ ወቅት የሕክምና ክትትል እየተደረገላቸው እንደሚገኝም ሚዲያው ጠቁሟል። ብሌስ ኮምፓውሬ ዕድሜ ልክ እንዲታሰሩ ተፈረደባቸው። የኡጋዱጉ ፍርድ ቤት በቶማስ ሳንካራ ግድያ የቀድሞ ቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓውሬ ላይ የዕድሜ ልክ እስራት ፈርዶባቸዋል። የቶማስ ሳንካራ ፍርድ ቤት ሂደት 6 ወራት የፈጀ ሲሆን በመጨረሻም ኮምፓውሬ ዕድሜ ልክ እንዲታሰሩ ተፈርዶባቸዋል። በተጨማሪም የኮምፓውሬ ረዳቶች ጊልበርት ዳይንደረሬ እና ካፉንዱ ሃይሴንቴ ዕድሜ ልክ እንዲታሰሩ ፍርድ ቤት ወስኗል። በጥቅምት 15 1987 ዓ.ም የተገደለው ቶማስ ሳንካራ በምድር ላይ ለ37 ዓመታት ብቻ የቆየ ነገር ግን በማዕበል የማይጠፋ ዱካ አሳርፎ ያለፈ የዘመናችን አፍሪካዊ አብዮተኛ ነው።